በቤንሻንጉል ጉሙዝ ክልል አሶሳ ዞን የወረዳ ከተማ የነበረው የባምባሲ ማዘጋጃ ቤት ወደ ከተማ አስተዳደር እንዲያድግ ሲቀርብ የነበረውን የሕዝብ ጥያቄ መሰረት በማድረግ ከተማው በሶስተኛ ደረጃ ከተማ አስተዳደር በአዲስ መልክ እንዲዋቀር ተደርጓል። የከተማ አስተዳደሩ ማብሰሪያ መርሃ ግብር የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንና የክልሉ ከፍተኛ አመራሮች በተገኙበት ተከናውኗል። የከተማው ነዋሪዎችም የረጅም ጊዜ ጥያቄያቸው በመመለሱ መደሰታቸውን ገልጸዋል።
ልክ እኔ እንደ ዛሬ እንደተወለድኩ ነው የተሰማኝ። እኔ በጣም ደስ ብሎናል። ፕላኑ በትክክል አልተስተካከለም እስካሁን፣ መንገዶችም አልተከፈተም በደንብ፣ ማዞሪያዎችም የለውም። ብዙ ልማቶች ይመጣል ብለን እንገምታለን።
ወደ ከተማ አስተዳደር ሲሸጋገር በጣም ከፍተኛ ደስታ ነው የሚሰማኝ። ነዳጅ ማደያ እዚህ ይከፈታል የሚል ተስፋ አለኝ። አንደኛ እሱ ነው። ሁለተኛ ውስጥ ለውስጥ መንገዶች ይከፈታሉ፣ ኮብልስቶን ይሰራሉ፣ ሁሉም ነገር ይዘረጋል የሚል እምነት አለኝ።
የባምባሲ ወረዳ ዋና አስተዳዳሪ አቶ ጃፈር መርቀኔ ከተማውን በማሳደግ የህብረተሰቡን የልማት ጥያቄዎች ለመመለስ የተደረገውን ጥረት ሲያግዙ የነበሩ አካላትን አመስግነዋል።
ለባምባሲ ከተማችን የተሰጣት ደረጃ 3 የከተማ አስተዳደር እድገት የዘገየ ቢሆንም የሚመጥናትና የሚገባት በመሆኑ ይህንን የከተማችንን እድገት ውሳኔ ለማስተላለፍ ጥያቄያችንን በበጎ ሀሳብ ተቀብላችሁ ከጎናችን በመሆን የበኩላችሁን ህዝባዊ ኃላፊነት በመወጣት በተግባር ላስመሰከራችሁ፣ ለከተማችን ላበረከታችሁት በጎ ተግባር በራሴና በከተማችን ህዝብ ስም ላቅ ያለ ምስጋና እያቀረብኩ፣ በቀጣዩ ሂደት የከተማችንን ፈጣን የልማት እድገት በአጭር ጊዜ ውስጥ አረጋግጠን የብልጽግና ጉዞአችንን በማሳካት ዳግም ለምስጋና የምንገናኝበት በከተማው ህዝብ ስም ቃል ይገባሉ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የአካባቢው ማህበረሰብ ሰላሙን አስጠብቆ የልማት ስራዎችን ለማሳለጥ የሚያደርገውን ጥረት አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
ባምባሲ ህብረ ብሔራዊ ነው። ባምባሲ በወተት የሚታወቅ፣ በግብርና የሚታወቅ፣ በተለያዩ ወርቅ ማዕድናትም ቢሆን ባምባሲ ይታወቃል ማለት ነው። እዚህ አካባቢ ያላችሁ ወጣቶች፣ እዚህ አካባቢ ያላችሁ ነዋሪዎች ሰላማችሁ ካልጠበቃችሁ ልማት መምጣት አይችልም። ሰላማችሁ ካልጠበቃችሁ አሁንም የተቀበላችሁትን የከተማ አስተዳደር ወደ ልማት መግባት አይችልም። ስለዚህ በመጀመሪያ ለሰላም ቅድሚያ መስጠት አለባችሁ። እርስ በርሳችሁ ሰላም መሆን አለባችሁ። እርስ በርሳችሁ ብሔር፣ ቋንቋ፣ ሃይማኖት ሳይለያችሁ አንድ መሆን ያስፈልጋል። ምክንያቱም አንድነት፣ ህብረት በጣም ትልቅ ትልቅ ዋጋ አለው።
የባምባሲ ከተማ አስተዳደር 2320 ሄክታር መሬት የሚያካልልና ከ21 ሺህ በላይ ነዋሪዎች የሚኖሩበት ሲሆን በአዲሱ አደረጃጀት 10 የመንግስት ሴክተር መስሪያ ቤቶችን እንደሚያቋቁም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።